ሰላም ጤና ስጥልን ውድ የተከበራችሁ የምሳሌ ድራማ በአሁኑ ክፍል ደግሞ ልዩ ነው፣ በጣም ልዩ ማለት ነው። እፍራታ እንዴት እንደደነገጠች አቤት የሌባ አይነ ደረቅ። አዲሷ ልጅ ደግሞ በጣም ነው የምትመቸው፣ በጣም ማለት ነው የሌለ ነው የተመቸችኝ ማለት ነው። ሞገስ ምስኪን ሞገስ። ሉላ እንግዲህ ስለ ሞገስ እያሰበች ነው። አዲሷ ፍቅረኛ ወይም ደግሞ ከሞገስ ተለይታ ያገባችው ደግሞ ያው እንግዲህ እያሰቃያት ነው። ማህሌት በገዛ እጇ እንግዲህ አንድ እግሯ ያው ታመታለች። ነገር ግን ያው ሐኪም ቤት ገብታ ብዙም አልተጎዳችም። እንግዲህ እየተራመደች ነው፣ ታክማለች። ነገር ግን ብሩኬን ካላሳሰርኩት እያለች ነው። ብሩኬን ማሳሰር አለብኝ፣ እስር ቤት መግባት አለበት ትለዋለች። ምክንያቱም ብሩኬ ደግሞ ከአሁን በኋላ ከእሷ ጋር መኖር አይፈልግም። ለምን ልጅቷ ልጁ እንድትሞት ወይም ደግሞ እንዳትታከም ፈርዳበታለች። በጣም በጣም ያሳዝናል። የእውነት እንደዚህ አይነት ጭካኔ ታውቃላችሁ። ንብረት ደግሞ እኮ በሕግም ብሄድ ብሩኬ ቀላል ነው በጣም ማለት ነው። ምክንያቱም በልጅቷ በምሳሌ ስም ነው ያለ ንብረቱ ማለት ነው። ስለዚህ ማሳገድ ራሱ አትችልም እሷ ሲጀመር ማለት ነው። ሲጀመር እሷ ራሱ ትታገዳለች፣ ልክ አንድ እግሯ እንደተሰበረ ማለት ነው። እግሯን ግን ብሎ ትንሽ ያሳርፏታል። የፍራታ በቃ ኤፍራታ ራሱ በጣም ነው የምትገርመኝ ስራዋ ማለት ነው። ምክንያቱም አንዴ ከማህሌት ጋር ትሆናለች፣ አንዴ ከሞገስ ጋር በቃ ብዙም ለእሷ ራሱ ብዙም አትመችም ኤፍራታ ማለት ነው። ነገር ግን አሁንም ቢሆን ማህሌት አልተቀጣችም። አሁንም ቢሆን ተንኮል ነው የምታስበው። ተመታው እንኳን ቅድስቴ ሰራልሻለሁ እያለቻት እየዛተች ጉድ እኮ ነው። ሰውን እስኪ ሰው በመሳሪያ ተመቶ እንዴት እንትን ይላል? እንዴት አሁን እንኳን ወደ ራሱ አይመለስም? በጣም ነው የምትገርመው። ነገር ግን አሁን ብሩኬ የቆረጠ ይመስላል። ምክንያቱም የፈለገ ነገር ቢሆን እኔ ከእሷ ጋር አንድ ቤት ውስጥ ብዬ አልኖርም ብለዋል። ግን ምናልባት ምሳሌ ከምትሞትብኝ ብሎ በዚህ ምክንያት ወደ ቤቱ ከተመለሰ፣ ነገር ግን አዲሷ ልጅ እንግዲህ ፖሊሶች መጥተዋል ብላ እና ሩጫዋን ቀጥላለች ማለት ነው። ነገር ግን prank ልታደርጋቸው ነው ወይ እያልኩ ነው። ምክንያቱም ምን ያህል ፍራቻ ምን እንደሚፈሩና ውስጣቸው ምን ያህል ጠንካራ እንደሆነ ለማየት ነው ብዬ አሰብኩኝ ማለት ነው። ምክንያቱም ገና በር ከፍታ ከመውጣቷ ነው እየሮጠች የተመለሰችው። ደንግጠዋሉ ብሩኬና ሞገስ በጣም ደንግጠዋሉ ማለት ነው። ሞገስ ለራሱም ሉላ ደውላ በጣም እየተንቀጠቀጠ ነበረ። አንድ ደግሞ ፖሊስ መጣ ሲባል በቃ በጣም ነው እንትን ያለ ማለት ነው። እንግዲህ ብሩኬ ብታሰርም ለተወሰነ ጊዜ ነው። ምክንያቱም ብዙም አይታሰርም ይሄን ያህል ማለት ነው። የተወሰነ ጊዜ ቢቀጣ ነው። ከዛ ውጪ ጥፋቱ ደግሞ ሞገሴ ዝም አይልም፣ ይመሰክራባታል ያደረገችውን ሁሉ። እሷ ደግሞ ማስረጃ ይዣለሁ በስልክ የሆነ ነገር ባለፈው ታስታውሳላችኋል። ሞገስን አሰክራው ወይም ደግሞ የሆነ ነገር አጠጥተው ከሱ ስልክ መረጃ ወስዳ ነበር። ሁለቱንም ነው ያሳረፈቻቸው አዲሷ ልጅ ማለት ነው። አይገርምም? ዳጣ ስሟ ራሱ ያምራል። እና የሁለቱንም ስልክ ተቀብላ ነው ድልት ያደረገቻቸው ማለት ነው። ስለዚህ መረጃ ያ መረጃም የላቸውም። ነገር ግን ምናልባት ብሩኬን ለጊዜው ልታሳስር ትችላለች። ምናልባት እንግዲህ የሞገስን ምክር ከሰማች ከሁለቱ አጉል እንዳትሆን፣ ምክንያቱም ሞገስ ከታሰረ ያንን ገንዘብ እንኳን ማግኘት አትችልም። እሱ ከታሰረ ካልታሰረ ደግሞ ወይ ታርቃ ቤት መግባት ወይ ደግሞ ብር እንሰጥሻለን የተባለችው ገንዘቡን ተቀብላ መኖር ይሆናል ማለት ነው። ስለዚህ ታሳስራለች ብዬም አላስብም። ግን ደግሞ ምሳሌ ብትታከም ምን አለበት ሞገስ ቢያሳክማት ብዬ ጓጓውን ንብረቱ እስከሚለቀቅ ድረስ ነገ ዛሬ እየተባለ ምሳሌ እየታመመች ምሳሌ ጊዜ ሰዓቱ እየሄደባት የሆነ ነገር እንዳትሆን ሞገስ እንደው በቃ በታማኝነት ቢያሳክማትና ከዛ በኋላ ንብረቱ ስለቀቅ ቀስ ብሎ መኪናውንና መሬቱን ይወስዳል ማለት ነው። ሞገሴ እንደዛ ቢያደርግ ምን አይነት ጽድቅ ያገኛል ብዬ አሰብኩኝ። ለማንኛውም ከሉላ ጋር አንድ ላይ ይመለሱ ይሆን?
ምናልባት እቺ አዲሷ ልጅ ወይንም ዳጣ ምናልባት የእነሱንም መሀል ገብታ የሆነ ነገር ታደርጋለች ብዬ ያንን አጉል ደረቱን የሚነፋ ሰውዬ የሉላ ባል እንግዲህ አብረን የምናየው ይሆናል ማለት ነው። ለማንኛውም በጣም ነው የተመቸችኝ አዲሷ ልጅ ማለት ነው። እና ይመቻችሁ የኔ ቤተሰቦች። እስኪ ቪዲዮ like አድርጉልኝ፣ sub አድርጉ፣ sub ኣችሁን ግጩኝ ማለት ነው። መልካም ቆይታና ጊዜ ይሁንላችሁ። እንግዲህ ምሳሌ ድራማ በጣም የሚያምርና በጣም የሚደነቅ ድራማ ነው። ሁላቸውም ሰርቶታል ከልባቸው ማለት ነው። ይህንን ሳልል አላልፍም። ያው እንግዲህ እኛ እዚህ ጋር የምናየውን ነው የምንመሰክረው። ነገር ግን ያው ጊዜያዊ ነገር ስለሆነ ጨካኝም ሆኖ የሚሰራ እንዲሁም ደግሞ በቃ ሁላቸውም ስራቸውን እየተወጡ ነው። ስለዚህ ይመቻቸው ብያለሁኝ። መልካም ጊዜ እና መልካም ቆይታ ይሁንላችሁ። ለይኩሽ ውድ ቤተሰብ sub አድርጉ። Sub ያላደረጋችሁኝ ቤተሰብ አድርጉ። አብረን ተያይዘን እንደግ እስቲ ምን አለበት? ቻው በቃ።